አሁንማ ሀብታም ሆናለች እኮ ያንተ ልጅ ይሉኛል።
እግዚአብሔር ይመስገን።
የእውነት ነው ፍቅረኛሽ ነው ልጁ ወይንስ ደግሞ prank ነው?
ኧረ በስመ አብ።
ሳቅሽ።
መርዝ ሁሉ ሰጥተውኛል። ማርያምን ነው።
የምርሽ ነው?
ቆራጥ ሰው ነኝ እኔ። አይ የምልህ አያስፈልግም። ጎጃመኛ ምናምን ያደኩበት ስለሆነ እኔ እኮ ሁሌ ነው የማለቅሰው ፍፄ።
ከምርሽ ነው?
እመቤቴን ማለት ሳውራም አለቅሳለሁ። የሆነ ሰዓት ሁሉ ራሴን ለማጥፋት ሁሉ አስቤ ነበር። ከስንት መከራ እንደምታወጣኝ።
ተመልካቾቻችን ከእሙ ጋር ከስንት ጊዜ በኋላ ነው የተገናኘነው?
በጣም ቆይተናል።
በጣም ቆይቷል ከተገናኘን፣ አመት አልፎታል ይመስለኛል።
አዎ፣ በጣም።
ከአመት በላይ ከተገናኘን ቆይተናል። ዛሬ ተገናኝተናል። ለአዲስ አመት በሀበሻ ልብስ ፎቶ አንሳኝ አለች። አዲስ ስቱዲዮ እየገነባው ነው አልኳት። መጣች፣ ጎበኘችው። በጣም ስለወደደችው ፎቶ እንዳነሳት ጠይቃኝ ነው። እኔም ደግሞ በደስታ እሙ በስንት ዘመናችን ተገናኝተን እንኳን ፎቶ ፊልምስ ብንቀርጽ።
አዎ፣ በነገራችን ላይ ስቱዲዮ በጣም ነው የሚያምረው።
አዎ፣ ትልቅ ነው አይደል?
ኧረ በስመ አብ።
በጣም።
2 ቀን ይፈጃል ለመሄድ።
አሁን እነሱ የሚያዩት ጠበብ ያለውን ነው። ከ wide ከርቀት እናሳያቸዋለን ወደ በኋላ ላይ።
በጣም ሰፊና የሚያምር።
ለማንኛውም በጣም ሰፊ ስቱዲዮ ነው እየገነባን ያለ ነው። እዚህ ስቱዲዮ ውስጥ ከ photography በተጨማሪ ሌሎች ደግሞ የቴሌቪዥን show ዎች እና የፊልም ስራዎችን አቅደንበታል። ለማንኛውም እንኳን ደህና መጣሽ።
እንኳን ደህና ቆየህ ፍፄ ወንድሜ፣ በጣም ደስ ብሎኛል ደግመን ስለተገናኘን። ያው አገር ውስጥም ስላልነበርክ በቃ ብዙ ሰው ይጠይቀኝ ነበር እንደውም ከፍፄ ጋር ተለያያችሁ እንዴ ጠፋሽ ምናምን ስል ያው አንተ ውጭ ነህ ደግሞ ኢትዮጵያ ስለሆንኩኝ በመጣ ጊዜ ግን እግዚአብሔር ፈቅዶ ተገናኘን እንዳጋጣሚ።
በጣም ደስ ይላል። እንኳንም ዳግም ተገናኘን። ዋናው ጤና መሆን ነው።
እውነት ነው።
በህይወት መቆየት፣ በህይወት በመቆየታችን ተገናኝተናል። ኃይለኛ YouTuber ሆነሻል።
አዎ ምን
ደግሞ ቅድም ካሜራማኖቹ ሲነግሩን ጭራሽ ቲክቶክም ላይ ያለሽ TikToker ም ነሽ።
አዎ ይኸው አለ ሁሉም ላይ ያለው ግን ቲክቶክ ላይ በአብዛኛው ጭፈራ ነገር ነው የምለቅ። ዩቲዩብ ላይ ይኸው እየሰራው ነው።
ዩቲዩብ ላይ
እግዚአብሔር ይመስገን። አዎ እየሰራው ነው።
እንዴት ነው ህይወት?
ህይወት ጥሩ ነው፣ እግዚአብሔር ይመስገን። ቆንጆ ነው።
ደስተኛ ነሽ አሁን?
አዎ ውይ በጣም አሁን እግዚአብሔር ይመስገን። አዎ ወንድሜ ደስተኛ ነኝ።
ዋናው ደስ እንዲልሽ ነው የምንፈልገው እኛ።
እውነት ነው።
ያው በእኔና በአንቺም ጉዳይ ባለፈውም ስታወሪኝ ነበር፣ ብዙ ነገሮች ይወራሉ።
ኧረ በስመ አብ።
ተቀያይመው ተጣልተው ተለያዩ ከሚለው ባሻገር በቀደም ስታስቂኝ የነበረው ጭራሽ የልጇ አባት ፍጹም ነው ራሱ ፊልም ላሰራሽ ብሎ አሳስቶ የሚል ነገር አልሽኝ።
ሰው የሚገርም link ኡን ላከልኝ እና link ኡን ሲልክልኝ እስኪ ገብቼ ልየው ለጥሩም ለደጉም ብዬ ያው ማየት ጥሩ ነው እና ደስ የሚሉት ያው ህዝብ ይረዳል። Commentator ኦች በጣም አመሰግናለሁ። ሙልጭ ነው ያደረጉት ያን ሰውዬ እና እንደውም እንትን ላይ ፌስቡክ ላይ ደግሞ በጣም ብዙ ነው የታየው። ከ500,000 በላይ ምናምን ታይቷል።
ተይ እንጂ።
እመቤቴን በቃ የሚያስጠላ ቃላት ታውቃለህ። አስክሯት እኔ ስጠጣ አይቼ አላውቅም በህይወቴ።
አስክሯት ነው ያሉት። እኔ አልጠጣም፣ አውቄ አጠጥቼ።
አስክሯት ፊልም አሰራሻለሁ ብላት ምናምን። በዚህ አጋጣሚ ግን ማለት ለመታወቅ ተብሎ የሰው ስም ባይጠፋ የብዙዎቹ ቤት እየፈረሰ ያለው በእንደዚህ አይነት ሁኔታ ነው። ፍፄ ማርያምን በዚህ አጋጣሚ ማስተላለፍ ፈልግ እኔ እናንተ እንታወቀል ጥሩ ወንድሜ ነህ፣ ጥሩ እህት ነኝ። በቃ እውነት በጣም ማከብር የምወድ እስካሁን ድረስ በቃ እና እንደዚህ አይነት እንዲህ ስማ በሬ ወለደ በሬ ወልድ ማለት በሬ ወለደ እንግዲህ አስበው።
ልክ ነው። የልጇ አባት ፍጹም ነው ላላችሁ ታዲያ አይደለም። እሙ እንዳለችው ንጹህ እህቴ ነች፣ ንጹህ ወንድሟ ነኝ።
ኧረ በስመ አብ።
እኔ እንደውም ልጄ ናት ነው የምለው። ልጄ ደህና ነች ነው የሚሉኝ። በነገራችን እግዚአብሔርን ነው የምልሽ።
በጣም እውነት በስመ አብ።
የትኛውም ሀገር ላይ የሚያገኘኝ ሰው እሙ ደህና ነች፣ ልጅ ደህና ነች ነው የሚሉት። አይደለም ልጅ አይደለሽ?
እንግዲህ ኧረ በጣም እንዴ በጣም ማርያምን የግዴታ እኮ ሰው አምጦ መውለድ ብቻ አይጠበቅበትም። እኔም እንደ አባቴ እንደ ወንድሜ በጣም ማከብረህ አንተም እንደዛው እና እንደዚህ አይነት የወረደ አስተሳሰብ ባይለቀቅ ወደፊትም ለሌላውም ህይወት የኛ አልፏል፣ የሚያቀን ያቀናል፣ ግን ለሌላውም ህይወት ብዬ ነው የማስበው እንጂ እኔማ ለረጅም ሰዓት ሳኩ ይበቃል። Link ኡን ሲልክ አቀነባብሮ እንዴት እንዴት እኔ ወሬውን ራሱ ከየት እንዳመጡት ይፈጣሪ ያለ ማርያምን ወሬውን በቃ
በጣም ነው የሚያሳዝነው። የሚገርመው እኮ ሰው እንዲያምናቸው የማያረጉት ነገር የለም። የኔ አሁን በተለይ ተፋታ ምናምን የሚል ዜና በጣም ብዙ ነው። ብዙ አርቲስት ተፋታ ስለሚባል ያው ፍጹም አርፎ ሲቀመጥ እሱን የምናፋታው መሰለኝ።
በሚል ይቀርብና የኔን መፋታት ለማሳመን የሆነች ልጅ ትመጣና ጸጋ ነኝ ብላ ማለት ነው ሚስቴን ባረችን ሆና interview ሁሉ የሰጠች ልጅ አለች።
በዚህ አጋጣሚ
ሚስቱ ነኝ፣ ተፋተናል፣ እንዲያርጎኝ ከሴት ጋር አግኝቼው ምናምን እያለች የሆነች ልጅ ሚስቴን ወክላ እያወራች ነበር።
ስልክ ስታነሳ ነው ወሬውን ያቋረጥኩና በዚህ አጋጣሚ እንግዲህ የኔ ልጅ ወንድ ነው። በዚህ አጋጣሚ የምልህ የውሸትን መጨረሻ እንዳልከው ድምጽ ገባ ማለት እኔ ሁኜ ማለት ነው እንዳልከው አሁን እመቤቴ አዛኝቷን ከዛም በኋላ አዎ እኔ ከሱ ምንም አልፈልግም፣ ልጄን እንዲንከባከብልኝ ልጄ ያላባት እኔ ወንድ እኮ ነው የወለድኩት።
አንቺም አለሽበት? ኦ፣ አንቺ ሆነሽ።
ትዝ አስባልከኝ እንደውም ረስቼው ነበር እና
ሴት ልጅ አድርገው ነው ያቀረቡት።
እና እመቤት ካሳን ሻው እመቤት ካሳን ግማሽ የሚያውቀኝ ድምጼ ማለት አንተ ሌባ ይህች እመቤት አይደለችም የሙን ድምፅኛ እናውቃለን እያለ comment ኡን አየሁት እና ልጄን በቃ እኔ ምንም አልፈልግም ከሱ ልጄ ያላባት መቅረት የለባትም። ከዛ ወንዱ ሴት አደረጉት። ቢያጣሩ እንኳን ምን አለ።
ደህና ነው ግን የኔ ሀብት?
ደህና ነው አድጓል።
ልጅሽ?
አሁን አዎ፣ እግዚአብሔር ይመስገን።
የኔ ሀብት አባቱ ስም ዳግም አይደለ?
የኔ ሀብት ዳግም አሁን አድጓል። ክብሩ ይስፋ፣ እንክብክብ ልጅ ሆኗል አሁን።
ግን ተገናኝተሽ ታውቂያለሽ ከልጅሽ አባት ጋር?
እግዚአብሔር ይመስገን። ውይ አልፈልግም። ኧረ በስመ አብ።
ምን ነው?
ቆራጥ ሰው ነኝ እኔ። አይ የምልህ አያስፈልግም። ያው ሲያድግ ራሱ ሂድ እንጂ አልፈልግም።
አንቺ አሁን ሚዲያ ላይ ታዋቂ ሆነሻል። ከመታወቅሽ ጋር ተያይዞ አልመጣም? የልጅሽ አባት ለማግኘት አልሞከረም?
ይመጣል። በተለያየ ስልክ ይደውላልና subscribe አድርጎኛል፣ ይከታተለኛል። በዚህ
ያ ዘመን አልፎ አሁን አድናቂሽ ሆኖ ይከታተልሽ።
አድናቂ ሆኖ ከዛም በኋላ ምን ነው ሰሞኑን ልጄን አትለቂውም ልቀቂው እንጂ ልየው ናፍቆኛል ይላል። ከዛ ማስቀየምም ስለማልፈልግ ስልኩንም እንትን እለዋለሁ እንዳይደውል እና በተለያየ ስልክ ነው የሚደውለው። አሁን እንደውም ተወ እንጂ አሁን እኔም በቃ ብዙ ስልክ ማንሳት ተውኩኝ። ምክንያቱም በጣም በተለያየ ስልክ እየደወለ ከአንደበቴ ክፉ ቃል እንዲወጣ አልፈልግም፣ ማስቀየም አልፈልግም። ግን በቃ ሰውየውንም አልፈልግም፣ ተናግሬ ማስቀየም አልፈልግም። ስለዚህ ወይ አለማንሳት ወይ ደግሞ እንዳይደውል ማድረግ ነው። እንደዛ ነው እና ይከታተለኛል። በዚህ አጋጣሚ subscribe አድርጉኝ፣ ቪዲዮ ስለቅ ይደርሰዋል።
ያው እዛ ካሜራሽ ላይ ተናገሪ። የኔንም የዩቲዩብ ገጽ subscribe አድርጉ በያቸዋ።
እሺ አዎ የኔ አሁን በዚህ አጋጣሚ እንደውም በውሸት የተከፈተ አለ እና በዚህ አጋጣሚ የኔ አንድ ዩቲዩብ ቻናል ነው ያለኝ።
እመቤት ካሳ አይደል ያንቺ?
አሁን እግዚአብሔር የተመሰገነ ይሁን በዚህ ሰዓት 250 228 ሺህ subscribe ደርሻለሁ። ክብሩ ይስፋ ለራሴ ለቤተሰቦች፣ ለአክባሪዎች፣ አዎ እና ያው የኔን ፎቶ profile ኡ ምኑን አድርገው ሁለተኛ ቻናሏ ነው ብለው እንትን ብለዋል።
Congra። ለአድናቂዎች።
ይጠቀሙ፣ ችግር የለውም። ግን የኔ አይደለም ነው ዋናው። የኔን ማለት profile ኡ ምኑን አድርገው የእመቤት ካሳ ሁለተኛ ቻናሏ ሳይሆን በቃ አበረታቱኝ ቢሉ ይሻላል። መዋሸት አያስፈልግም። ስለዚህ የኔ አንድ ነው። Subscribe አርጉኝ አርጉኝ አርጉኝ።
Link ኡን እናስቀምጥላችኋለን። እመቤት ካሳ ነው የሚለው እንዳለችው 220 ስንት አልሽ?
28 ሺህ ደርሷል።
Subscriber ያለው ገጽ ነው። የእኛን promote ብታደርጊ እኮ ይሻላል። አንቺ እየሰራሽ ነው፣ እኛ እኮ ካቆምን ቆየን።
አይ፣ ኧረ ችግር የለውም ማርያምን እኔ ደስ ይለኛል። እንጂ ለምንድን ነው ግን ያው አልተመቻችልን?
አሁን ይኸው እንደምታየው ነው። አዲስ ስቱዲዮ ገንብተን በአዲስ መልክ እየመጣን ነው። የተለያዩ ነገሮችን ለመስራት እያቀድን ነው። እንግዲህ እንበረታለን። አበረታችን አንቺ።
ኧረ በስመ አብ። እሺ በነገራችን ላይ ይህንን የሚያክል የስቱዲዮ የጎጃም መስክ እኮ ነው የሚያክለው፣ ሳር የለውም እንጂ በጣም ሰፊ ነው እና ይህንን የሚያክል ይዘህ ካልሰራበት ኧረ ከባድ ነው።
አይ እንሰራለን።
ስለዚህ አዎ ግድ ነው ስቱዲዮ በጣም።
ሰሞኑን እየቀረጽን ነው። በተለይ ደግሞ ከአዲስ ዓመት በኋላ የምንጀምረው ፎቶና ጨዋታ ከፍጹም አስፋው ጋር የሚል አዲስ ዝግጅት እያቀነባበርን ነው። የተለያዩ የኪነ ጥበብ ሙያተኞችን እዚህ ስቱዲዮአችን እየጋበዝን የተለያዩ ጨዋታዎችን አብረን እየተጫወትን እንደዚህ እንደ እሙ ፎቶ እያነሳናቸው ደግሞ ፎቶቸውን በመጽሔት መልክ አሳትመን ለማቅረብ እየተሯሯጥን ያለ ነው። እሱኛውን ዝግጅት ሲጀምር በጣም እንደምትወጁ ተስፋ አደርጋለሁ።
በስመ አብ፣ ከዚሁ ከጅምሮ ራሱ ያስታውቃል እኮ፣ የሚያጠግብ እንጀራ ከመሶቡ ወይም ከምጣዱ ይባላል። እኔ ግን ፎቶ ይወጣልኛል፣ እዚህ አይወጣልኝም።
ግን ይኸውልሽ አሁን የተገናኘ ነው የበዓል ፎቶ ላነሳሽ ነው። ስለዚህ አሁን እየተጨዋወትን ነው ፎቶ ማነሳሽ።
እሺ።
ጨዋታው ሲቀጥል የአንቺ ነገር ወይ በጣም ትስቂያለሽ ወይ በጣም ታለቅሻለሽ። ስለዚህ ዓይንሽ ከማልቀሱ በፊት ፎቶ ላንሳ።
እንደውም እንባ እንባ እያለኝ ነው ማርያም፣ አንድ አይኔን አሞኛል እና እንባ እንባ ይለኛል። እሺ በቃ።
እሺ።
ሳልስቅ ነው አይደል?
ለአንቺ እንግዲህ አሁን ወስደሽ በአንቺ social media በምትፈልጊው ኢንስታግራም አለሽ፣ ፌስቡክ?
የለኝ።
ፌስቡክም ኢንስታግራምም የለሽ?
ቲክቶክ ነው።
ቲክቶክ ነው ያለሽ? ቲክቶክሽ ላይ ይህችን ወስደሽ ታቀርቢያለሽ።
እሺ፣ እንትን ላይ post አደርገዋለሁ community ላይ።
Community ላይ።
እሺ፣ ሳልስቅ ቆይ ቆንጆ ነውና ልዘጋጅ። አለመሳቅ አልችል በስላሴ ምን ሆኜ ነው?
አይ ችግር የለም እንዴ፣ ሳቅሽማ ልዩ ምልክትሽ ነው፣ አርማሽ አይደል? እንዳታጠፊ።
እውነት ነው እሱስ።
ሳቅሽ እዚህ ጋር።
የሆነ ደንግጬ ነው ፈርቼ ይሆናል።
ዝም ብለሽ እያጠራቀምሽው ነው ይሄንን ብር።
አቤት አቤት፣ ኧረ በስመ አብ። እሺ።
ይሉኛል። አሁንማ ሀብታም ሆናለች እኮ ያንተ ልጅ ይሉኛል እዛ።
እግዚአብሔር ይመስገን ያድርገኝ መድኃኒዓለም። ማለት ይኸው ሀብት በብር ብቻ እኮ አይደለም፣ ግን አነኝ በቃ እግዚአብሔር ይመስገን።
ጤናማ።
ጤና አለ፣ ሰርተህ ትገባለህ፣ ለራስህ ተርፍ ለቤተሰብ ታስተዳድራለህ። እሱ ትልቅ ነገር አለ።
በጣም ትልቅ ነገር ነው። ብዙ ዩቲዩበሮች ይህን ያህል ብር እሰራለሁ በወር ይላሉ። እንደው ዝም ብለሽ exact ቁጥሩን እዛ ላይ ባይሆንም ከዚህ እስከዚህ እሰራለሁኝ እንደ ሁኔታው የምትይው ቁጥር አለ?
እንደ እንትን ኧረ አንዳንዴ ምንም አሁን ለምሳሌ የኔ ተመልካች ደግሞ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ስለሆነ view ብዙ ቢሆንም ብር ላሰራ ትችላለህ። ሰው ደግሞ እንትኑን ነው የሚያይ view ገብቷል። እና እንደዚህ እንደዚህ እግዚአብሔር ይመስገን ብቻ እሰራለሁ።
ከስንት እስከ ስንት? ትንሹና
አይ ትልቁ አንዳንዴ 50,000 ብር እሰራለሁ፣ 60,000 ብር እሰራለሁ። ምንም ካልሰራው 9,000 ብር ሰርቼ አውቃለሁ።
ከምርሽ ነው?
ማርያምን። ከዛም በኋላ ምንድነው አብረው የሚሰሩ ትከፍላለህ፣ ወጪ አለ። አሁን ለምሳሌ ገቢው አሁን አንተ እዚህ ብዙ በውስጡ ብዙ ታስተዳድራለህ። እኔ ደግሞ በአቅሜ የሚያግዙኝ አሉ አብረው የሚሰሩ።
የሚሰሩት።
አዎ። እና እንደ አሁን እይታ ሲቀዘቅዝ ደግሞ ጭራሽ ማሰራበት ይኖራል። እንዳልኩ ደግሞ ተመልካቹ ኢትዮጵያ ውስጥ ሲሆን ይኸው አይሰራም። እና እግዚአብሔር ይመስገን እሰራለሁ።
ይህንን ፕሮግራም እየተከታተላችሁ ተመልካቾቻችን፣ እመቤት እንዳለችው በአብዛኛው ኢትዮጵያ ነው የምትታየው።
አዎ።
ውጭ ሀገር በተለይ አሜሪካን ሀገር ጥሩ ብር ያለው እዛ ነው።
ዘመን።
አሜሪካ ያላችሁ ወዳጅ ዘመዶቻችን እዩዋት እስኪ።
አዎ እውነት።
ምን ምን አይነት ነገሮች ነው የምታቀርቢው?
ያው እስካሁን prank ኦች ምናምን ነው፣ ግን አሁን አዳዲስ ድራማ እንደዚህ ቀለል ቀለል ያሉ ፊልሞችም ድራማ በቃ ሀገረኛ የሆኑ ድራማዎችን ለመስራት እያሰብኩ ነው። እና ብዙ ሰው እንደውም በዚህ አጋጣሚ መንገድ ላይ ሲያገኘኝ እንዴ አንቺ መኪና አትገዥም እንዴ፣ በእግርሽ ነው እንዴ፣ በታክሲ ነው እንዴ እያለ ኬት እንደ በአንዴ እንደ በሀቅ ስትሰራ ታውቃለህ። ሀቅ ካለበት ሀቅ ነው ታውቃለህ። ወደዛም ወደዚህም ልትለው አትችልም። ስለዚህ እግዚአብሔር ይመስገን እግር የሌለውን አይደለም ጫማ የሌለውን አትመልከት፣ እግር የሌለው አለ ብዬ መልስ እሰጣቸዋለሁ።
ዋናው ጤና
አዎ እና ግን እግዚአብሔር የተመሰገነ ይሁን። ውጭ ሀገር ያሉት ቢያበረታቱኝ አሁን እንዳልኩ ተመልካቹ ኢትዮጵያ ስለሆነ በቃ በስመ አብ እኔ ይኸው ምንም ጭንቅ ስለሌለብኝ ነው እንጂ የሆነ ቦታ ላይ ትሳቀቃለህ ምናምን። ግን ይኸው እኔ ታክሲ ሰልፍዬ በጣም አስፈላጊ ካልሆነ ለራይድ አላወጣም። አስፈላጊ በጣም አስቸኳይ ጉዳይ ሲሆን ነው ለራይድ የማወጣው። ከዛ በታክሲ ነው የሚሄደው እና እንዲህ መቼ ነው የምትገዢው አንቺ? ኧረ ይሄን ብር ሳትበይው እንዳትሞቺ
እየደበቅሽ ነው የሚመስላቸው።
ባንክ ቤት ያንቺን እኮ ነው ያጨናነቅ መድኃኒዓለም ያድርግልኝ አሜን ብዬ።
ውጭ ሀገርም ያላችሁ ተመልካቾች በዚህ አጋጣሚ የእሙን ስራዎች እየገባችሁ ይላት። ራሷን ህይወቷን ለመቀየር በጣም እየጣረች ነው፣ እየታገለች ነው፣ ብዙ ነገሮች ትሰራለች። እኔ እንደውም በጣም በጣም አስደንቀሽኛል። የማስታውሰው ብዙ ተመልካቾች ያኔ እኔና አንቺ በምንገናኝ ሰሞን በምንሰራ ሰሞን ለምንድን ነው የራሷን YouTube page ማትከፍቱላት ሲሉ እንክፈት ምናምን ብለን ስናወራሽ ኧረ እኔ ምን አድርጌ ምን ልሰራ ነው የምሰራውም ነገር የለም ነበር የምትይው። አሁን ግን ስራው ውስጥ ከገባሽ በኋላ በጣም ቆየሽ ከተባለ በ3 ቀን ውስጥ ነው አንድ ቪዲዮ የምትለቂ።
አዎ፣
ብዙ YouTuber በሚጨነቅበት በሚቸገርበት ሁኔታ ውስጥ አንቺ ግን consistently ወይም ያለማቋረጥ እየሰራሽ ነው ያለሽው። ስንት ዓመት ሆኖ አሁን ይሄ አዲሱ page ሽ?
2 ዓመት።
2 ዓመት። በ2 ዓመት ጊዜ ውስጥ በጣም በርካታ ቪዲዮዎች ጭነሻል አይደለም?
አዎ።
በየ3 ቀኑ፣ አንዳንዴ በ2 ቀን፣ አንዳንዴ በየቀኑም የምትለቂበት አጋጣሚ አለ እና በጣም ጠንካራ ነሽ፣ ጎበዝ ናት፣ እየለፋች ነው፣ እየታገለች ስላለች ዩቲዩብ ፔጇ ላይ በመግባት እንግዲህ አበረታቷት፣ በሌላውም ዓለም ያላችሁ ተመልካቾች። እሺ።
አዎ፣ አመሰግናለሁ።
አዎ፣ prank ኦች ምናምን ነው የምሰራው አልሽኝ።
አዎ።
እኔ ራሱ prank ይሁን እውነት ስላልገባኝ ነው እንጂ ብዙ ሰው እየመጣ ከሆነ ልጅ ጋራ የፍቅር ግንኙነት ጀምራ እየተጋጩ ምናምን ነው ምከራት አሉ።
አዎ።
የእውነት ነው ፍቅረኛሽ ነው ልጁ ወይንስ ደግሞ prank ነው?
ኧረ በስመ አብ፣ በህይወት prank አይደለም፣ prank ማርያም prank አይደለም፣ የእውነት ነው፣ የእውነት ነው። ግን አሁን እነሱ ከጓደኞቹ ጋር የራሱን ስራ እየሰራ ስለሆነ እኔም የራሴን ስራ እየሰራው ነው። አሁን ላይ እንደዛ ነው እንጂ እስካሁን የእውነት ነው ማርያምን። ኧረ በስመ አብ፣ እንደዚህ ህይወት በህይወት እንደገና የሚወድን የሚያከብርን ሰው ያልሆነን ነገር በጣም አንተን አክብሮ ነው አይደል እኛን የሚያን የሚከታተለን አዎ።
ተመልካቹ።
ስለዚህ እንደዚህ አይነት ነገር እኔ ውሸት አይደለም፣ እመቤቴን የእውነት ነው። ግን አሁን ላይ የራሴን እየሰራው ነው እኔ የራሴን።
እስቲ አስተዋውቂን፣ ማን ነው ስሙ?
ሌላ ጊዜ ባስታወቅ ይሻላል።
የለውም? ስሙ እዛ ላይ አልተገለጸም እንዴ?
አረ ተገልጿል።
ታዲያ ተመልካች የሚያውቀው ከሆነ ንገሪኝ።
ኧረ ያውቁታል። ግን በቃ አሁን የራሱን እየሰራ ነው።
የራሱን ህይወት ተለያያችሁ?
አዎ። መለየት አይደለም፣ በቃ ከጓደኞቹ ጋር እየሰራ ነው። ስሙ ከፈለግ ደግሞ ነብይ ይባላል። ስለዚህ እኔ ደግሞ ያው የራሴን እኔም እየሰራው ነው፣ እነሱም እየሰራው ስለሆነ አሁን ላይ በስራ እየተገናኘን አይደለም። ገብቷል።
ጥያቄ በስራ አልተገናኛችሁ ይሆናል፣ ግን የፍቅር ህይወታችሁ አሁንም ቀጥሏል ወይስ ተለያይታችኋል?
አልተለያየንም። ስራ ላይ ተጠምደናል ሁለታችንም፣ ግን አልተለያየንም። እንደዛ ነው፣ እንደዛ ነው።
ተሽኮረመመችም። ትውውቃችሁ በምን አጋጣሚ ነው?
ትውውቃችን በ prank።
ከምርሽ ነው?
አዛኝታን የቤተ ክርስቲያን ስራ ሰርቼ እየመጣው አብረውኝ የሚሰሩት ለካ ተነጋግረው መንገድ ላይ እንድጠብቁኝ እና አላፊ መስለው ከዛ የሆነ ቪዲዮ ሰርተን የቤተ ክርስቲያን በጎ አድራጎት ስራ ሰርቼ ስንመጣ የብዙ ጊዜ ካሜራ ተከራይቼ ነው የምሰራው እና ተከራይቼ ስለምሰራ ካሜራው ከሚመለስ ሳሰሪበት እዚህ ጋር የሆነ ቪዲዮ ስሪ ይሉኛል። እሺ ብዬ ልሰራ መንገድ ላይ መሀል እንትን ላይ መንገድ ላይ ልሰራ ቪዲዮ ሰላም ሰላም ልል ስል መጡ። ከዛ ውይ ፖሊሶች ናቸው መሰል ምናምን ይለኛል። ይሄኛው ማለት ነው። ውይ እንደዛ ከሆነ ይለፉ፣ ስለዚህ ጥሩ አይደለም ይለፉ ብዬ የሆነ ቦታ ቁጭ አልኩኝ። ለካ እነሱ ተመካክረው እመቤቴን እኔን prank ለማድረግ ነው። እኔ አላሰብኩትም። ከዛ ጀምሪ እንጂ ሙላል፣ ኧረ ቆይ ይለፉ፣ ሲቪል ፖሊሶች አሉን ይለፉ ምናምን ሲለኝ እሺ ብዬ ቁጭ ብዬ ካሜራውን ለምንድን ነው የምትቀርጸው? አጥፎ ካሜራውን ይላሉ። አረ በመብራን በመብራን እኔ ቤተክርስቲያን ሰርቼ እኮ ነው እዚህ ጋር የመጣሁት። እኔ እመቤት ካሳ እባላለሁ። አታውቁኝ አታውቁኝ እንደዚህ ምን አገባኝ፣ እኛ ፖሊሶች ነን፣ ተጠቁመን የመጣ ነው። እንደውም በድሮን እየቀረጻችሁ ነው ምናምን የምን ድሮን አልኩት። ከዛ መኪና የያዘ ሰውዬ ደግሞ እያሽከረከረ ያልፋል። ከዛ ተደባደቡ፣ አውቆ ወደቀለት የኛው አብሮኝ የሚሰራው። እኔ ደግሞ የሆነ ጸብ ነው ብዬ ኧረ በማርያም ልጄን ብቻዬን ነው የማሳድገው ለልጄ ስትሉ ማንም የለውም። Prank ኡ እንደው ገብተህ የእውነት ከዛ ተደባደቡ ምናምን የሆነ ሰው ያያል። አንተ ኢትዮጵያዊ አይደለም እንዴ? ሰው አስቀይሜያለሁ ራሴ ዛኔ ለካ ጣቅሶት prank እንደሆነ አውቆ ነው ያ መኪነኛው ማለት ነው። አንተ ኢትዮጵያዊ አይደለም እንዴ? ሰው በቃ ድብልቅ ጮኩኝ የሆነ ከዛ መጨረሻ ላይ prank ነው አለ። በዛ ተዋወቅ ማለት እኔ መጀመሪያ ያየሁት እንደዛ ነው።
እሺ። ከዛ እንዴት ሆኖ ወደ ፍቅር ተቀየረ?
እና እኔ ከዛ እሱ ለካ ማለት ይወደኛል እሱ እና ወደኝ። ከዛም prank ላረገው ደግሞ ደግሜ እኔ prank ላረገው ሲሄድ ማለት አፈቅርሃለሁ ምናምን ብዬ prank ላረገው ሲሄድ የእውነቴን ነው ብሎ ተጣላን እዛ ማለት ነው። እኔ ግን prank ነው። እኔ መጀመሪያ ያየሁትን ያ prank ያስታወስኩ ልጁን ያየሁበት። ከዛም በፊት ቲክቶክ ምናምን ይሰራሉ፣ ግን እኔ ብዙ አላይም። ከዛ prank እኔ እኮ prank ላረግ ነው ምናምን ስለው የኔ ፍቅር ግን የእውነት ነው ምናምን ብሎ ከጓደኛውም ጋር ምናምን ግጭት ፈጠሩ። በዛ እያልን እያልን እንግዲህ እኔ ላስብበት ብዬ
ምንድን ነው የምታስቢው?
የዛኔ ተሎሽ አላልኩም።
አዎ።
አዎ፣ ብዙ ጊዜ ወንዶች ይመጡና የሆነ ሰው ጎድተው የሚሄዱ ነገር አለ። ይቅርታ አድርግልኝ አንተም ወንድ ስለሆንክ ፍስዬ፣ እኔ በጣም ወድ ማከብርህ ሰው ነህ። እንደዚህ አይደለም። አንተ ግን ያው ሁሉም አጠቃላይ አይቻልም። ብዙ ጊዜ መጀመሪያ የሚያሳዩት ፊትና በኋላ ላይ የሚያሳዩት አንድ አይደለም። ገብተዋል።
ቆይ እዚች ጋ ያዥልኝ። ስንት ወንድ መጥቶ አስቸግሮሽ ነው አንቺ እንደዚህ አይነት ድምዳሜ ላይ ደረስሽው ማለት ነው?
ኧረ እኔ አሁን ምን ያው በልጅ አባቴም ተጎዳው።
ወንዶች ያው
የግዴታ መቁጠር እኮ አይጠበቅብኝም ማለት አዎ፣ በልጅ አባቴም ተጎዳው።
አንድ ሰው ነው እሱ የልጅሽ አባት።
ከሌሎችም ትማራለህ።
የኢትዮጵያ ሕዝብ ስንት ሚሊዮን ነው?
ኧረ ይቅር በሉኝ፣ ኧረ አታነካካኝ።
ከመቶ ሀያ ሚሊዮን በላይ ነው። ከዛ ውስጥ ምናልባት ግማሹ ወንድ ቢሆን ከ60 ሚሊዮንም ለመጠቅለል አንድ ወንድ ነው ያየሽው አይደል? በአንድ ብርድ ልብስ ጠቀለል።
ይቅር በሉኝ እንግዲህ ስንት ጨዋ አለ፣ ስንት ይኸው ከሴቱም ከወንዱም አለ አለ። ግን ያው እኔ ጋር የሚመጡት እንደዛ ናቸው።
ድሮ ከእኛም ጋር አብረሽ ስትሰሪ እኮ ዳሩኝ፣ እኔ ለሚስትነት የምፈልጋት አይነት ሴት ናት የሚሉ አሉ። አሁን እንደዛ አይገጥምሽም አንቺ?
አሁን
ምናልባት ነብዩ ከመምጣቱም በፊት ሊሆን ይችላል።
አሉ እኮ መኖር ግን
ገጥሞሽ ያውቃሉ? ከውጭ ደውለው እናግባሽ፣ ከሀገር ውጭ እንውሰድሽ የሚሉ?
አሉ። አሉ፣ በፊት ነበሩ። አሁን ባለትዳር ናት ሲባሉ ብዙዎቹ ጋር ተጣሉ፣ ተጣልተናል፣ ተናደዱ። ማርያምን ኦፍ ለእኔ ብለው ነው አፈር ልብላ አቸኩኝ ምናምን የሚሉ አሉ። ያው ያኔ ቤተሰብ ጋር መጀመሪያ ወደ ተመልካች ስንቀርብ በቃ እንዳትጎዳት ምናምን ምናምን ነው። ግን በአብዛኛው ምንድን ነው ያው ሰዎች አይደለን ስህተት ልንሰራ እንችላለን። ወደ እንደዚህ አይነት ህይወት ውስጥ ስገባ አንደኛ እግዚአብሔር ማስቀደም አለብህ። እኔ አሁን የገባኝ እንደዛ ነው። በየትኛውም ህይወት ላይ እግዚአብሔር ስታስቀድም ህይወት የተስተካከለ ይሆናል። ቸኩለን የሆነ ነገር እናደርግና ለውሳኔም ቀርበናል፣ ለዛኛው ነገር ቀርበናል። እና አሁን ጠቅላላ ሳደርገው እኔ አሁን ያው ብቻዬን ነው ስራ እየሰራሁ ያለሁት። ድሮም ብቻዬን እግዚአብሔር ይመስገን። ግን አሁን እኔ ስራ እየሰራ ነው። በአብዛኛው ብዙ ሰው እንደውም ቪዲዮ ስለማንለቅ በዚህ አጋጣሚ ተጣልታችሁ ነው ወይ ምናምን ምናምን ይላሉ ብዙዎቹ። ግን ከጓደኞቹ ጋር እየሰራ ነው፣ እኔም የራሴን እየሰራሁ ነው። እና በዚህ ሁኔታ ላይ ነን።
ምንም የሆነ የሆነ ማጭበርበር ያለው ይመስላል ስታወሪ።
የነገውን መድኃኒዓለም ያውቀዋል።
እሱም ስራውን እየሰራ ነው። ሁላችንም እኮ በትዳር ውስጥ ሆነን ስራችንን እንሰራለን። ስራ መስራትና የፍቅር ግንኙነት ምን ያገናኝ?
አይ መስራት እፈልጋለሁ ስላለ ነው። አይገናኝ ግን መስራት አሁን ላይ መስራት
እና አትገናኙም አሁን ነው ጭራሽ? እሱም ስራውን ለጊዜው ገታ አድርጋችሁ ስራችንን እንስራ፣ መኪና ምናምን ቤት እንግዛና ከዛ እንቀጥላለን።
መስራት እፈልጋለሁ ስላለ አዎ መስራት እፈልጋለሁ ሲል በቃ እንደዛ ነው፣ እንደዛ ነው። በቃ ፍጽዬ እንደዛ ነው። ወንድሜ አታስለፍልፈኝ።
አይ ላንቺው ብዬ ነው። ይሄኛው ግንኙነት ከተቋረጠ በጣም ደግሞ የሚጓጉ አሉ። አንቺን የሚወዱ የሚያከብሩሽ፣ ለትዳር የሚፈልጉሽ፣ ለቁም ነገር ለፍቅር የሚፈልጉሽ ይኖሩ ይሆናል።
አሁን ላይ በቃ ማለት ባለፈው ደህና
ስለዚህ እውነቱን ብትናገሪ ያዋጣሻል።
አረ እውነቱን እመቤቴን እኔ በምዬ ቀልድ እያለሁ ምንድነው አሁን ላይ ማርያምን ነው የምልህ እንትን ነው ማለት ያው በሰው ማለት መኮራረፍ ምናምን ሊኖር ይችላል። አሁን ለምሳሌ እኔ ተጣልተን አስቀይሞኝ በጣም ትሁት የሆነ ሰው ነው በነገራችን ላይ አስቀይሞኝ ምናምን አይደለም። ግን ምንድነው እንዳልከው በቃ አሁን መስራት እፈልጋለሁ የምሰራበት ሰዓት ነው ስላለ በቃ ማስገደድ አትችልም አይደል? መስራት ነው የምፈልገው ካለ አንድ ሰው መስራት ነው የሚፈልገው። በቃ እግዚአብሔር እስከፈቀደው ትኖራለህ። በዚህ አጋጣሚ ስለዚህ ተጣልተን ተሰዳድበን ምናምን አልፈልግሽም አልፈልግም ተባብለን አይደለም። መስራት ነው የምፈልገው፣ ስራ ላይ ነኝ፣ የሆነ ነገር እንዲኖረኝ እፈልጋለሁ ካለ አንድ ሰው በቃ ትውት ነው አይደለ? እግዚአብሔር ያለውን ትኖራለህ። ማርያምን እና
ውሉ ለስንት ዓመት ነው ታዲያ? ስንት ዓመት ነው ሰርቶ የሚመጣው? አንቺ የምትጠብቂው ለምን ያህል ጊዜ?
ባለፈው ስንነጋገር በቃ 2 ዓመት ምናምን ምናምን ብሎኝ ነበረ። በቃ ምንም አላስቀረም እኮ ዛሬ እኮ አስወጣኝ እንዳለ ማርያምን።
እውነት ነው።
እኔ ጋርም አላወራቸውም ቤተሰቦች እንዳይጨናነቁብኝ እንዳያስቡ ምናምን በማለት ከዛ እሺ ብዬ ግን አላርን መግባባት ትንሽ ከበደ። ሁሌም ስራ ላይም ጭቅጭቅ ሆነ ምናምን የምሰራው ስራ እሱም ብቻ አይደለም አስቀይሞኝ ምናምን ሳይሆን በቃ እንዳለው አሁን ጥሩ ጥሩ ስራ እየሰራ ነው፣ ከጓደኞቹ ጋር እየሰራ ነው፣ እኔም የራሴን እየሰራ ነው። እመቤቴ ታውቃለች ነገውን እና እናቴን በጸሎት መጠየቅ ነው ያለብኝ። ይሆናል አይሆንም፣ በቃ እውነት ከሰው መልስ ላታገኝ ትችላለህ፣ ከእግዚአብሔር ግን መልስ ታገኛለህ።
ትክክል ትክክል።
እና በቃ ይሆናል አይሆንም የሚለውን ከዛ ደግሞ እኔ እግዚአብሔር ይመስገን ወልጃለሁ። እንግዲህ ትዳር ጥሩ ነው። እኔ ትዳር በጣም ነው የሚያስደስተኝ። ምክንያቱም ትዳር ከእግዚአብሔር የተሰጠ ትልቅ በረከት ነው። ብቻህን ስትኖር የማይሆን ቦታ ትገኛለህ። ስለዚህ ትዳር አሁን አንዳንድ ሰው ትዳርን ሰው ይፈራዋል። እኔ ትዳርን አልፈራም። የተባረከ የተቀደሰ የምትተሳሰብበት ትዳር ከሆነ እንደ ትዳር የተባረከ ነገር በዚህ ዓለም ላይ የለም። የሚያስደስት ተከባብረ ተቻችለህ ስትኖር ግን ዝም ብሎ ትዳር ሆኖ ለምሳሌ እዛም እዛም ከሆነ ከዛም ትዳር ጓደኛ ይዘህ ከዛ ቦታ ካላስቀረ ትዳር መያዙ ምንድነው ትርጉሙ? ስለዚህ እግዚአብሔር የፈቀደው ይሆናል። አሁን ላይ በዛም ደስ ይበል።
አሜን አሜን አሜን።
ይኸው ነገርኩህ ብለህ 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 ደረስክበት።
ቀስ ብለን ደርሰንበታል። ስለዚህ ያው መረጃውን አግኝተውታል። እኔ እንኳን ያው እንደ ታላቅ ወንድም መጨረሻሽን ማወቅ ፈልጌ ነው እስከ መጨረሻ የጠየቅኩሽ።
ኧረ እውነት ነው።
እሺ ፎቶአችንን እየሰራን ጨዋታችንን እንቀጥላለን።
እሺ
ቀጣዩ ጥያቄ የሚሆነው ለመጨረሻ ጊዜ ያለቀስሽው መቼ ነው? በቀደም ስንገናኝ የሆኑ የሆኑ ሆድ የባሱሽ ነገሮችን እያወራሽኝ ነበር። Detail ኡ ላይ ላንገባ እንችላለን። እዝን ብለሽ ያለቀስሽው መቼ ነው የሚለውን መልስ ትሰጭኛለሽ።
ኧረ ባዛኝታ።
ከማዘንሽ በፊት ግን ፎቶአችንን
ኧረ እኔ ሁሌ እንዳለቀስኩ ነኝ። ማርያም ቀኑን አላስታውስም።
ዝም በይ ቆይ፣ መልሱ በኋላ። እሱን ካነሳሽ ልታለቅሽብኝ ትችያለሽ።
እሺ።
እሺ።
እሺ ወንድሜ፣ ወንድም አለም፣ እሺ።
እሺ፣ እነሆ።
እምባዬን ልጥረግባ።
አዎ።
መጣ።
መጣ።
እውነት ከልቅሶ ብዛት ነው የታመምኩት።
እሺ። ይኸው።
እሺ።
በጣም የሚያምር ነው ይሄ። መልክ ግን ጨምረሻል አይደል?
ቆንጆኛ ነህ።
ቅድምም አልሽ ራስሽ።
ቆንጆኛ።
መስታወት ላይ ራስሽን ስታይ ትያለሽ ወይም ቆንጆ ሆንሽ ትያለሽ ራስሽን እ?
ቆንጆኛ አለ አሁን።
አዎ፣ በደንብ በደንብ።
አይደል? ይሄ ማለት እኮ አንተ ተፈጥሮ ፊት ነው አድንቅ። ኧረ በስመ አብ፣ ቆይ ልጥረገው። እንባ እንባ ብሎኛል። ማርያምን ሆድ ብሶኛል። ምን ሆኖ ነው? እሺ።
እቴጌ ጣይቱ ይብላል።
ኧረ ሳልስቅ ልነሳ ማርያም፣ እንደው አንድ ማስታወቂያ ሳልስቅ።
እመቤትና
አሁን ደህና አሪፍ ነበር። አሪፍ style አምጥቼ ነበር። አዎ ይኸው።
ይላል። በቃ አሁን ይሄ ለእንትን ለ modeling ሁሉ አምጪ ሲሉሽ የምትወስጂው ፎቶ ነው።
ማርያምን አንተም ጎበዝ ነህ፣ በጣም ነው የምችለው።
አይ ነው፣ አይ ነው፣ አውቀዋለሁ። ኩራት።
ኧረ
እሳቴ እኮ ነኝ።
እውነት በጣም።
አዎ፣ እሳት ነኝ። እሳት እየሆንኩ ነው። በነገራችን ላይ ፎቶ ላይ በጣም እየተመሰጥኩ ነው ያለሁት። እንደምትመለከችው ነው። ይህን ስቱዲዮ የገነባ ነውም ለፎቶም ለቪዲዮ production ም እንዲሆን ነው። በዛ angle ነጭ background አለን። እሱም ላይ በኋላ ወይ ትንሽ እንሞክራለን። በዚህ ጋር ደግሞ እንደምትመለከችው ነው። እዚህ ጋር እንግዶቼን እየጋበዝኩኝ የምንጨዋወትበት ነው።
በጣም።
ጓደኞቼን ወዳጅ ዘመዶቼን እየጋበዝኩ ፎቶ እያነሳሁ፣ በተለይ ደግሞ የኪነ ጥበብ ሙያተኛ የሆኑ የምትወዷቸው የምታከብሯቸውን የጥበብ ሰዎች ጋብዤ እዚህ ፎቶ እያነሳሁኝ ብዙ ነገር ተጨዋውተናል። በጣም አስገራሚ አስገራሚ ነገሮች አውግተውኛል። በጣም ቆንጆ ቆንጆ ፎቶ አንስተናል። እሱን ደግሞ የምታዩበት ጊዜ ቅርብ ነው፣ በቅርብ ቀን።
በሁሉ በቃ የተካንክ ሰው ነህ። እውነት በዚህ አጋጣሚ በሁሉ ነገር በጣም ጎበዝ ነህ። ማርያም።
እየሞከርኩ እየሞከርኩ።
ኧረ ትችላለህ እንጂ።
አንድ ጥያቄ ጠይቄሽ ነበር ከፎቶ በፊት።
አዎ።
ለመጨረሻ ጊዜ ያለቀሽው መቼ ነው? ለምንድን ነው የሚል ጥያቄ።
ሰሞኑን ነው?
እንደውም የኪነ ጥበብ ሙያተኛ ወዳጆቼን እዚህ ስጋብዝ የጠየቅኳቸው ጥያቄ ነው።
ማለት እኔ ረብስ እኔ እኮ ሁሌ ነው የማለቅሰው ፍፄ።
ከምርሽ ነው?
እመቤቴን ማለት ሳወራም አለቅሳለሁ።
ተመልካቾች ሲያዩሽ እንደውም ስትስቂ ነው የሚያውቁሽ።
ሳለቅስ
እንደውም ሳትቀንሺ አልነበረ ትዝ ይልሻል? እኛ ፕሮግራም ላይ ራሱ ዝም ብሎ ማግጠጥ ምንድን ነው ሳትቀንሺ ምናምን ነበር የሚሉሽ።
በጣም። አዎ ኧረ በስመ አብ።
እቤት ስትገቢ ግን አልቃሻ
አዎ በጣም ትንሿ ትልቋ ነው ሆድ የምታስብሰኝና ሳወራም እንኮ ታውቀኛለህ አንተ ራሱ እንባ ነው የሚቀድመኝ ሳወራ ራሱ።
የሆነ ነገር ስለማውራት እንባ ነው የሚቀድመኝ እና ስስቅ ወዲያው ቂም አልይዝም፣ ወዲያው እረሳለሁ። በሰው ላይ ቂም መያዝ አልፈልግም እንጂ እኔ በጣም ኧረ በጣም የማለቅሰው ማርያምን ትንሿ ናት የምታብሰከስከኝ። በቃ መንገድ ላይ የራሱ የሆነ ነገር አይቼ ከገባው በቃ ውስጤ በቃ እምባዬ ዝም ብሎ የሚፈሰው እና ከእንባ ብዛት መሰለኝ አይኔን አሁን አንዳንዴ እንደዚህ እያለቀሰ ያለው ያለ ፍላጎት ነው የሚያለቅሰው አንዳንዴ። አሁን ከቅርብ ጊዜ ወዲህ ማርያምን እያመመኛል እና እኔ
እኮ ለመጨረሻ ጊዜ ያስለቀሰሽ ጉዳይ ምንድን ነው? ያሳዘነሽ ነገር ምንድን ነው?
ብዙ ነገር አለ ማለት ለመጨረሻ ለመጀመሪያ የምትለው ነገር አለ። በየጊዜው ብዙ ነገር አለ። ፍፄ እኔ አሁን ማውራት አልፈልግም። ስለዚህ እለፍ።
ይለፍ።
አዎ ሁሌ ነው
ባለፈው እየተጨዋወትን እኔና አንቺ እያወራን ሻይ እየጠጣን ያልሽኝ ነገር ነበረ። አንቺ የተረዳሽበት መንገድም comment ላይ እየገቡ በጣም አጸያፊ የሆኑ ነገሮችን የሚሰድቡ ሰዎች አሉ እና ከባባድ ነገሮች ስትነግሪኝ ነበረ። አንቺ እንደውም የሚመስልሽ ሆን ብለው ተደራጅተው እኔን የሚሰድቡ ሰዎች አሉ።
እንደዛ አሉ። አሁንም አሉ ማለት አንድ ሰው ሆኖ የሆነ fake account ምናምን ይከፍትና እኔ የማውቀው ስም መጥቀስ ምናምን አልፈልግም።
አሉ አሁንም
ቅስም የሚሰብር ስድብ እዛ ላይ እኔ ቤተሰቦቼ ተመልካቾቼ ከመጀመሪያውም ከአንተ ጋርም ሲያውቁኝ በጣም የሚያከብሩኝ የሚወዱኝ ናቸው እና ያ ወደ ኋላ ተመልሰ ያንን ነገር እንድታስታውስ ራስን በቃ በራስ ላይ እንትን እንድትል ቅስም የሚሰብር ስድብ comment አያለው ዝም እላለሁ ልብ ይስጣችሁ ብዬ አያለው እና እንደውም አሁን አሁን እግዚአብሔር የተመሰገነ ይሁን ደህና ነው እየጠፋ ያ ሰው fake account የከፈተው ሰው ተስፋ ቆረጠ መሰለኝ ቶ እና ቲክቶክ ላይ ዝም ብዬ እየጨፈርኩ ነው የምለቅን እና ምን አለኝ፣ አንገትሽን የሚያስደፋ መከራ ይስጥሽ አንቺ ደደብ እመቤቴን። ከዛ ደግሞ አሁን ባለፈው ደግሞ መቼ ነው ሞተሽ እንደው ሞተች ሲባል የምንሰማው?
በስመ አብ።
ማርያምን።
በስመ አብ።
እና ብዙ ብዙ አለ እና እኔ አውቀዋለሁ ማን እንደሚሰድበኝ ስለማውቀው። እኛ ቤተሰቦች አክባሪዎቻችን በመላው ዓለም ያሉ ውድ ኢትዮጵያውያን፣ ኤርትራውያን በጣም ነው የሚያበረታቱኝ። ሳቄን ነው የሚፈልጉት። እኔ አውቃቸዋለሁ። እውነት ማርያምን ነው የምልህ እመቤቴን ሳቄን እንዲች እንባ እንዳወጣ አይፈልጉም እውነት ለመናገር። እና ያን ሰው ሆን ብሎ ማን ስለሆነ ስለማውቀው እኔም በቃ እግዚአብሔር ሆይ ልብ ስጠው ለዚህ ሰው እመቤቴ ማስተዋልን ትልቅ ልብ በቃ የማስተዋል ለሰው እንዴት ሰው ክፉ እንደዛ እንትን ይላል እና
አልሽኝ። እንደውም አሁን በጾሙ ወቅት ጸሎቴ ውስጥ ሁሉ አስበው ነበር አልሽኝ። ያን ሰው እንግዲህ ጾታውን ስለማንናገር ነው ወንድ ሴት የምንለው እንጂ ለእኔ የነገርሽኝ ነገሮች አሉ።
አዎ እኔ
እዚህ ጋር ማንሳቱ ብዙ ላይጠቅም ይችላል፣ ግን ትጸልይላቸው ነበር አይደል እነዚህ ሰዎች?
አዎ፣ ምክንያቱም አንተ ለሚወድ ብቻ መውደድ የለብህም። እኔ ካንተ አላቅም፣ ከተሳሳትኩ አርመኝ። የሚወደንን ብቻ የሚያደርገንን ብቻ ካደረግን ምንድን ነው ጥቅሙ? ያ ሰው በክፉ ሲያስብህ አንተ በመልካም። እኔ አሁን ያ ሰው እኔን በጣም በብዙ በብዙ ለማስጠቃት ሁሉ አስበው ነበር፣ ግን እኔ እመቤቴ ወላዲተ አምላክ በቃ ማስተዋልን ሰከን ያለ ልብን እንደዛ የሚያደርግ አጋንንት ስለሆነ ያን የክፉ ሀሳብ ከውስጥ እንዲወጣ ጥሩ ነገር እንዲገጥመው ያ ሰው የተሻለ ህይወት እንዲገጥመው ማርያምን እመቤቴ በምታውቀው እንጂ እንደዚህ ያን እንደዛ አደረገኝ ለምን እንዲህ አታደርገው ምናምን ለምን እላለሁ። በቃ ጥሩ ህይወት ልጅ ከሌለውም ህይወት ከሌለውም ትዳር ከሌለውም የተሻለ ጥሩ ነገር ባዶነት እንዳይሰማው እንደው እመቤቴ ያደርጊና ከኔ ላይ በቃ ልቦናውን እንዲያነሳ ማለት ክፉ ሀሳቡን ከኔ ላይ እንዲያርቅ ምናምን ኧረ ብቻ ብዙ ነገር ነው ፍጽዬ። እውነት እኔ አውርቼ ቤተሰቦችን መረበሽ አልፈልግም። አልፌዋለሁ፣ አሁንም እያለፍኩት ነው። ግን ያ ሰው እኔ እንደዛ ሲለኝ እኔ አሁን የገረመኝ እኔ ስሞት እሱ እመቤት ሞተች እያለ እኮ ቪዲዮ መስራት አይቀርም። እኔ ቲክቶክ ላይ እሱ መጥቶ ሊጨፍርበት ነው እኔ ሞቴን የሚመኘው።
ለማንኛውም በርችልን።
እሺ።
እኔ ሳቅሽ ሁልጊዜም ልብሽ ንጹህ ነው። Even ከኛ ጋር እንኳን እዚህ ስራ ቦታ ላይ እንኳን ብናስቀይምሽ ብንጋጭ እንኳን አንድ ቀን ክፉ ቃል ወጥቶሽ የማታውቂ ሰው ነሽ። እንኳን ክፉ ነገር እንደዚህ ባንቺ ላይ ለመመኘት ይቅርና ማለት ነው። ስለዚህ ይቅር ይበላቸው።
አሜን።
አይደለ?
ትልቁ እሱ ነው። አልተቀየምኩም እኮ።
እኛ የምናምነው ይሄንን ነው።
እውነት ነው።
አይደለም? በየትኛውም ሃይማኖት ሰው ሃይማኖተኛ ሲሆን፣ religious ሲሆን፣ spiritual ሲሆን ሁሌም የሚለው ለሚያጠፉ ሰዎች ሁሉ ይቅር ይበላቸው ነው።
እውነት ነው።
ይቅር ይበላቸው ብለን እንለፍ።
አዎ፣ በጣም።
በጣም አይስበርሽ። እንዲህ አይነት comment ኦች እኛ ያደግነው በእንደዚህ ነው። እኔ በተለይ ማለዳ ኮከቦች የተጀመረ ሰሞን በጣም ብዙ ክፉ ክፉ comment ኦች፣ ስድቦች፣ አሁን አንቺ እንደምትዩ ስራዬ ብሎ እያሳደደ የሚሰድብ ሰው ነበረ። እየቆየሽ ግን እየሰራሽ ስትሄጂ ክፉ ልብ እንደሌለሽ ሰው ሲያውቅ፣ ተመልካቹ ሲያውቅ እየተረዳሽ ይመጣል። አንቺ የራስሽን ኑሮሽን ቀጥይ፣ የምትወጂውን ነገር መስራትሽን ቀጥይ።
ለሰው ክፉ አያስብ አእምሮሽ፣ ክፉ ነገር አትስሪ፣ ሌሎች ሰዎችን የሚያስቀይም ነገር ውስጥ አትግቢ እንጂ የራስሽን እስከሰራሽ ድረስ ስራሽ ነው የሚያወጣሽ። እነዛም ሰዎች ልቦና ይስጣቸው ለማንኛውም ብለን እንለፍ አይሻልም?
አሜን አዎ በጣም እውነት ነው። አይ ልክ ነው።
አይ እሙ እመቤት ካሳ ለምንድን ነው የሌለሽ ሌላ ኢንስታግራም፣ ፌስቡክ የሚባሉ ነገሮች እንዴት የሉሽም?
የለኝም። አይ ቲክቶክ እና ዩቲዩብ ይበቃኛል እንዳይበዛ ብዬ።
ቲክቶክ ላይ ምን ያህል ሰው አለሽ?
ቲክቶክ ላይ 162,000 ተከታይ አለኝ።
የሚከተልሽ? 162,000።
እንደውም ብዙ አልሰራበትም ማለት ያው ቲክቶክ ላይ እንዳልኩ ወደ ዩቲዩብ ነው ማመዝነው። በቃ ቲክቶክ ላይ ብዙ አንዳንዴ ዝም ብዬ ጭፈራ ምናምን ለቅበታለሁ፣ ጎጃመኛ ምናምን ያደኩበት ስለሆነ እንደዛ ነው። ዩቲዩብ ላይ ነው በአብዛኛው ብዙ ተከታይ እንዲኖረኝ የምፈልግ ዩቲዩብ ላይ ነው። እውነት ዩቲዩብ ላይ ብዙ ሀሳቦች አሉ እንዳልኩ እግዚአብሔር ከፈቀደ እንደዛ ነው። ፍፄ።
እድሜ ጤና ይስጥሽ።
አሜን።
አይደል?
ለአንተም ይስጥ፣ ለሁላችንም ይስጠን።
ወደ ኋላ ስታስቢ የመጣሽበትን መንገድ ስታስቢ እግዚአብሔር ያደረገው ብዙ ነገር ነው አይደል? ምን ተማርሽ በህይወትሽ ውስጥ በዚህ ሁሉ ሂደት ውስጥ ከገጠር ከተነሳሽበት ቦታ መጥተሽ እዚህ ከተማ ላይ የቤት ሰራተኛ ሆነሽ ሁሉ ነው አይደል? እኛ ጋር የምንተዋወቅ የነበረው ማለዳ ኮከቦች የምትመጪ የነበረው ያ ሁሉ አልፎ አሁን ደግሞ እኔ በስሬም የማሰራቸው ልጆች አሉ አልሽኝ፣ ቀጥሮ እስከ ማሰራትም ደርሰሻል። ገና ከዚህም በላይ ብዙ ነገር ላይ እንደምትደርሺ ተስፋ አደርጋለሁ። ምን ተማርሽ? ምን ተረዳሽ በህይወትሽ?
በቃ የትኛውም ሰው በህይወቱ ብዙ ገጠመኝ ቢኖሩትም እግዚአብሔር ከያዘ፣ ንጹሕ ልብ ካለው፣ ለሰው ክፉ ካላሰበ የፈለገ ነገር ቢሆን እንደሚያሸንፍ ነው እንጂ እኔ ከዛም በኋላ ከዚህም በኋላ ከእናንተም ጋር በኋላ ብዙ የሚሰባብሩ ነገሮች ገጥመውኝ ነበረ። በቃ በብዙ ነገር። ስለዚህ ግን እግዚአብሔር እመቤቴ እውነት ማርያም በዚህ አጋጣሚ እመቤቴ ወላዲት አምላክ ከኔ ጋር ስላለች ነው ይህን ሁሉ ያለፍኩት። እሷን ጠርቼ በህይወቴ ፍፄ እውነት አንድ ቀን አፍሬ አላውቅም። እኔ መርዝ እስከ መብላት ሁሉ ደርሻለሁ። መርዝ ሁሉ ሰጥተውኛል። ማርያምን ነው ማምላክን።
የምርሽን ነው? ማለት ምን ማለት ነው?
ማለት መርዝ እንግዲህ እንዴ እኔማ እንዴት እንደ
ራስሽ ነሽ ወይስ ሰዎች አንቺን ለማጥፋት? አይ መርዝ እስከ መብላት ደርሻለሁ ስትይ ተጎድተሽ ምናምን።
ራሴ አይደለም ሰው ነው የሰጠኝ።
እሺ።
ማን ሰጠኝ? እመቤቴ ትወቀው። እና የሆነ ሰዓት በጣም ያመኝ ነበረ። ዝም ብሎ ጭንቀት፣ ከዛ እንደ sinus ነገር በሰውነቴ የሆነ ነገር ከጊዜ በኋላ እንደዚህ ይስለከለካል እንደ እባብ በሰውነቴ እና ምን ሆኖ ነው ምናምን ብዬ እንደዚህ በቃ የሆነ በእንጨት ሁሉ መተዋለሁ ሰውነቴ እንደዚህ ያደረኩኝ በቃ ይሄ ስልክልክልክልክ ይላል በሰውነቴ። እና ግሸን እንደውም በዚህ አጋጣሚ ሄጄ አንድ ወር ምናምን ቆይቼ ነው የመጣሁት።
ግሸን ማርያም።
ግሸን ማርያም ማለት ነው አምና። እና ሄጄ እዛ ያው ህልም ምናምን ታልማለህ። ህልም አይነገርም በአደባባይ፣ ለአባቶች ነው የሚነገረው። ከዛም በኋላ ጸበል መጠመቅ እንዳለብኝ ተነገረኝ። ሚካኤል ቅዱስ ሚካኤል ጸበል ነው የጀመርኩት እና 2 ወር ተጠምቄያለሁ። እዛ እየተጠመኩ እየተጠመኩ እያለ በቃ ሰው ማለት እኔ ምን አድርጊያቸው ነው? እኔ እመቤቴን እኔ ቂም የለኝም ብጣላም ማምላክ ታውቃለች ውስጤን ማርያምን እንደዚህ ነኝ እንደዚህ ነኝ ብዬ ራሴን እንትን አለም። እኔ በጣም የረከስኩ ኃጢአተኛ ሰው ነኝ ይገባኛል። ያን ያህል ሰውን ግን ክፉ አስቤ በህይወት ዘመን ያላቅም። እና ምግብ እቤት ማለት ምግብ በምግብ ድንች በጣም ነው የምወደው እና በምወደው ምግብ ነው በድንች የሰጡኝና የሆነ ሰዓት ሁሉ ራሴን ለማጥፋት ሁሉ አስቤ ነበር። ማርያም ነው ዛሬ ላወራው እንደውም እስካሁን በራሴ አውርቼው አላውቅም። ጭንቀት ነው የሚለቅብኝ፣ እሰራለሁ፣ ጭንቀት ነው በቃ ሰርቼ ሰው እንዳለው ምናምን በጣም ብዙ ነገር። ከዛ እዛ ጸበል ቦታ ስጠመቅ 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 በቃ ያው ስትጠመቅ ይለፈልፋል። ከዛ መርዝ በምግብና እመቤቴ አሁን የእመቤቴን ታምር እንደዚህ ያደረጉኝ እንደዚህ ያደረጉኝ ለማለት ፈልጌ አይደለም፣ የድንግል ማርያም ታምር ለመናገር ነው። እና እመቤቴ እመቤቴ እያለች በምን እንጠጋ ሀሳባችን ራሴን እስከ ማጥፋት ሁሉ ብታይ ማርያም ከዛ ወዲህ ማለት ነው አሁን እንኳን እየሰራው ራሱ እና ድንግል ማርያም ከዛ ሁሉ መርዝ አወጣኝ አትርፋኝ፣ ይኸው አለው አላበድኩም። እንዳብድ ደግሞ የተደረገብኝ ነገር ተሎ እንዲገለኝ እንኳን አይደለም አብጄ ማለት ውይ እኮ famous ነበረች እያለ ሰው እንዲስቅብኝ፣ ኧረ በስላሴ ስም እውነት እኔ በቃ ኧረ ስማ እንደዚህ ክፉ ባንሆን ማለት ስንት ዓመት ለመኖር ነው። እኔ ተርፌያለሁ። እመቤቴ ክብር ምስጋና ይድረሳት። አሁንም ወደፊትም የምናገረው ነገር እኔ ኃጢአተኛ ነኝ፣ እኔ ልጇን አስቀይምባታለሁ። በጣም የረከስኩ ርካሽ ሴት ነኝ። እንደኔ ልጇን የሚያስቀይምባት የለም። ግን በህይወት ዘመን የእሷን ጠርቼ ፍጹም እውነት ያፈርኩበት ቀን አንድ ቀን የለም። እኔ በእኔ አንደበት ድንግል ማርያም የምትጠራ አይደለችም። በእኔ አንደበት እንኳን በዚህ በረከሰው አንደበቴ ግን እኔ ምን አድርጌልሽ ነው እላታለሁ አንዳንዴ። እና እመቤቴ እኔ ኃጢአተኛ ነኝ፣ እኔ ልጅሽን እኮ በድልብሻለሁ፣ ከስንት መከራ እንደምታወጣኝ ወልጄ ብነሳ ምንም ሳይኖረኝ ለእሷ ነው እንደውም ትሞቻለሽ በቃ ምንም የለሽም 200 ብር ነው እዬ የገባሁት ለወልጄ ለመውለድ። ከዛ ድንግል ማርያም አልኳት ወላዲት አምላክ እኔ የሚያመላልሰኝ ዘመድም ወገንም ብርም የለኝም። በቃ የምገኝ ከሆነ ግደኝ፣ የምታገላግኝ ግን ወፍ እንኳን ሳሰማኝ ስንት ህዝብ እያለ በዛ እና ድንግል ማርያም ሳስበው እኔ በቃ ለእኔ ልዩ ናት እና እሷ እያለች እሷን እዬ ነው ይህን ሁሉ የተራመድኩት። ወደፊት ደግሞ በቃ አለ አይደል ታሪክን በፊልም ደረጃ ማምጣት ወይ በመጽሐፍ ማምጣት ፈልግ ብዙ ያልተናገርኳቸው ነገሮች አሉ፣ መስራት የምፈልጋቸው። ማርያም ከገጠር እስከ ከተማ በጣም ብዙ እናንተ እዚህ አዲስ አበባ መጥቼ የተናገርኳትን ያሳለፍኳትን ነው የምታውቁ። በጣም ብዙ ነገር አሳልፌያለሁ ከገጠር እስከ ከተማ ድረስ እና ወይ በመጽሐፍ ወይ በትምህርት ነው ማውጣት የምፈልገው እና እኔ እመቤቴን እዬ ነው የማሸንፈው። እሷ ከፊቴ ቀድማ ነው ነገሮችን ሁሉ የምታስተካክልልኝ። በሃይማኖትሽ ጎበዝ ነሽ ስትለኝ እንደኔ የረከሰና ደካማ ሰው በዚህ ዓለም ላይ ቢፈለግ እውነት ፈጣሪው እንደኔ የሚበድል ሰውም የለም። እንደዛም ሆነ ግን በቃ ሲከፈኝ አሁን ከሰው ጋር አልነጋገር እመቤቴ ሰው ካስቀየመኝ ራሱ ስሯ እጅ ነው ለምን ምናምን ብዬ ነው ድፍት ብዬ ማለቅስ እና በቃ ሰከንድ ልክ እንደኔና እንዳንተ ማርያምን እና እሷን እዬ ነው የተጋፈጥኩት ሁሉን ነገር እንጂ ከዛ በኋላ ራሱ እዚህ ከመጣሁ በኋላ ከእናንተ በኋላ ብዙ ፈተናዎች ይደርሳሉ። በማላውቀው ነገር ለመግደል ሁሉ ፈልገው ነበረ። ምንም በማላውቀው ማለት ምን አጥፍቼ ነው ምናምን ብዬ ከዛም በኋላ አምና ማለት ነው አሁን አምና ከመሄዴ በፊት እና ያ ሰው ሊገልኝ ምናምን እንዳሰበ አምና እንዳልኩ ግሸን ስሄድ ጸበል ላይ ህልም አይቻለሁ። ከነ ብሩ ከነ እያንዳንዱ ነገር ማለት ነው። ምን አድርጌ ነው ማን ነው አልናገርም። እኔ እግዚአብሔርና እኔ እናውቀዋለን። ጭራሽ ከነ ብሯ ድረስ ነው ህልም ያየው እኔ ያ ሰው ሊያስገድለኝ እንደነበር ምን አድርጌው ነው ስል ምንም ያደረግኩ ነገር የለም። ሳስብ ሳስብ ምንም ማርያምን እና ግን ያው አሸናፊ ነኝ ወደፊትም አለው ማርያምን አሸናፊ ለማንም አልበገርም። እመቤት ያለች ጉልበት ኑሮኝ ምናምን አይደለም። እመቤት ያለች ወላዲተ አምላክ
ከዚህም በላይ ቅድም ብዬሻለሁ፣ ደጋግሜ የምልሽ ይሄንን ነው። ታስታውሻለሽ። በቃ እንደ ታላቅ ወንድም ሁሌ የምመክርሽ በጣም በጣም ንጹህ ልብ ነው ያለሽ። የደረስሽበት ቦታ ሁሉ የደረስሽው ከላይ አድርጎልኝ ከላይ ስላላረገልኝ ምናምን የምትይው ጉዳይ አይደለም። እግዚአብሔር ንጹህ ልብሽን እያየ ነው መንገድ የሚመራሽና ያችን ልብሽን ብቻ አትቀይሪ ነው ያልኩሽ። የከተማ ህይወት በጣም ብዙ ነገር አለው፣ ብዙ ቆሻሻ ነገሮች አሉት፣ አሁንም የምትይውን ጨምሮ ማለት ነው። ግን ከነዚህ ሁሉ ቆሻሻዎች ውስጥ ማለፍ የምትችይው ያችን ንጹህ ልብሽን ማስጠበቅ ስትችይ ነው። በየመንገዱ ላይ ሰዎች ሊያደናቀፉን ይጥራሉ። ብዙ ሰይጣናዊ አመለካከት ያላቸው ሰዎች ይኖራሉ። የሚያግዙሽን ያህል፣ እጅሽን ይዘው የሚስቡሽን ያህል፣ ሲከፋሽ ከጎንሽ የሚሆኑትን ያህል ደግሞ ቅድም እንዳልሽው ደግሞ ያንቺን እድገት የማይፈልግ ሰው ሊኖር ይችላል። ከዚህ ሁሉ ውስጥ ግን መውጣት የምትችይው ንጹህ ልብሽን ካልቀየርሽ ነው። አንቺም ክፉ ላሰበው ክፉ ስታስቢ እየቆሸሽ ትሄጃለሽ። ደጋግሜ ብዬሻለሁ ከዚህም በፊት። ስለዚህ በንጹህነትሽ ቀጥይልን። ገና ከዚህም በላይ ብዙ ቦታ ትደርሻለሽ አይደል?
እሺ እሺ ወንድሜ፣
እንደዚህ እየሳቅሽ ደግሞ አንድ ሁለት ፎቶዎች እንወስዳለን።
እሺ እሺ እሺ
እሺ። ምን አይነት ይሁንልሽ?
አንተ ደስ ያለ
ኮስተር
ኮስተር ያለ
ኮስተር ያለ ነው እያልሽ ያለሽ።
ልበላ ሳኩኛ ብዙ ጊዜ።
አይ በጣም ነው የሚያምረው ሳቅሽ። እኔ ችግር የለብኝም።
ማለት ኮስተር ማለት እስቲ ኮስተር ማለት ልሞክረ።
አትችይም እኮ የማትችይውን አትሞክሪ ብዙ።
እሺ
እሺ፣ ያው ለመምረጥ እንዲመቸን ነው። እሺ
እሺ እሺ። ኧረ እኔማ ደስ ይለኛል እንዴ።
ምንደጋግመው ለምርጫ እንዲረዳ። እንትኖቹን አልኮረችም እንደ የከተማ ሴቶች የሞዴሎቹን ምናምን?
አይ ኧረ
አልኮረችም እስካሁን?
ብዙ አይደለም አልኮረጅም እኔ።
እሺ፣ ይሄ በጣም ያምራል።
ተመልካቾቻችን፣ በዚህ ፎቶ እመቤት የራሷን ኢንስታግራም ትከፍታለች። ኢንስታግራም
ኢንስታግራም
ትከፍትና ያው follow አድርጓት። ምን ታደርጊበታለሽ ኢንስታግራሙ?
ኧረ እኔ ቲክቶክ እና ዩቲዩብ፣ ኧረ ዩቲዩብ subscribe ያድርጉኝ ይበቃኛል። ዩቲዩብን subscribe ካደረጉ follow፣ ቲክቶክ የራሱ በእኔ ስም አለ ቲክቶክም። የእኔ ግን የኔ ሀብት እመቤት ካሳ ነው የሚለው፣ በልጄ ስም ነው። እና 160 እንትኑ አዎ።
የቲክቶኩ የኔ ሀብት ነው የሚለው።
የኔ ሀብት እመቤት ካሳ።
አዎ። በአንቺ ነው እንደሚጠራ?
በዛ
የኔ ሀብት ዳግም ነበረ።
ሀብታሙ ዳግም ነው ስሙ። ግን እኔ
ሀብታሙ አረግሽው?
የኔ ሀብትም ሀብታሙ ትምህርት የኔ ሀብት ነው።
ስታስመዘግቢ።
አዎ፣ የኔ ሀብት ምንድን ነው ሲሉኝ ትርጉሙ ትንሽ እናቱ ብቻ ነው የምታውቀው ብዬ ሀብታሙ አልኳቸው።
ሀብቴ አትይ ታዲያ?
ወይም ሀብቴ።
የኔ ሀብትን ሀብቴ ብትይ
እኔማ የኔ ሀብት ነው የምለው።
አንቺ በዛው ነው።
ለሌላ ሰው ሀብታሙ እንደዛ አልኩት። እንደዛ ብዬዋለሁ።
ስለዚህ የኔ ሀብት እመቤት ካሳ ይላል የቲክቶክ።
በሚለው አዎ። እና 162,000 ደርሻለሁ።
አረረ።
አለኝ ማለት እንደውም follow ያደረጉም እንጂ ሚሊዮን የታየ እይታ ሁሉ ለምንድን ነው follow ያደረጉ?
ሚሊዮን ሰው አይቶሽ?
1,300,000 የታያለኝ፣ 1,100,000፣ 1,700,000፣ 500፣ 800,000 ወደ ታች ስገባ አለ እይታ አለው። Follow ቢያደርጉኝ እንደው በዚህ አጋጣሚ ጥሩ ነው።
ንገሪያቸው፣ አየው እየተመለከቱ
እኮ ቤተሰቦቼ በአብዛኛው ዩቲዩብ ነው subscribe እንዲያደርጉኝ፣ ግን ቲክቶክ ላይም follow አድርጉኝ። አዎ follow አድርጉኝ። በአብዛኛው ጭፈራ ሌላ ስለቅ አይታይም። ለምዶ መጀመሪያ ሲያዝብኝ እየተንቀጠቀጥኩ ለቀቁኝ። ኧረ በጣም እንዲህ እንዲህ እያልኩ ስንቀጠቀጥ ከዛ ሌላ ስለቅ ለካ በመጀመሪያ በከፈትከው ነው መሰለኝ።
በተለመደው ነገር ነው ሰው የሚከተልሽ።
በዛ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከምንወዳት ከምናከብራት የኛው ፈርጥ ከሆነችው የማለዳ ኮከቦች ካፈራቸው ልጆች አንዷ ከሆነችው ከእመቤት ካሳ ጋር የነበረን ቆይታ ይህንን ይመስል ነበረ። ለአዲሱ ዓመት ለአውደ ዓመት የሚሆን ፎቶ ለመነሳት እዚህ ስቱዲዮ ውስጥ መጥታ ከኔ ጋራ ጥሩ ነገሮች እየተጨዋወትን የሚያሳዝንም የሚያስደስትም የሚያስቅም የሚያስከፉም የሚያስደነግጡም ጉዳዮች ተጨዋውተን ስናበቃ እዚህ ሰዓት ላይ ደርሰናል። ልንሰናበት ነው። እንግዲህ የምትያቸው ካለ?
በቃ እንግዲህ ያው ከፍፄ ጋር አንለያይም፣ እንሰራለን። እንግዲህ ውጭ ሀገር ስለሆነ ነው እንጂ እሱ እና መጪው አዲስ ዓመት ነው። እግዚአብሔር አምላክ የሰላም የፍቅር የጤና ያድርግልን። ሀገራችንን ኢትዮጵያን ሰላም ያድርግልን።
አሜን።
እንደዚህ መሳቅ መጫወት የሚቻለውም ሰላም ሲሆን ነው።
አሜን። ሁሌም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም። ፍጹም አስፋው ከእመቤት ካሳ ጋር ዛሬ ቆይታ አድርገናል። በቀጣዮቹ ሳምንታት ለየት ያለ ልዩ ዝግጅት እየጀመርን ነው። የተወዳጅ የሆኑ የሀገራችንን የኪነ ጥበብ ሙያተኞች እዚህ ስቱዲዮ እየጋበዝን እየተጨዋወትን ከዛም ውጭ ደግሞ ፎቶ እያነሳናቸው ቆይታ እናደርጋለን ማለት ነው። ብዙ ቀርጸናል። ከአሁን ከቀጣዩ ሳምንት ጀምሮ ወደ እናንተ ይደርሳል። እናንተ ፕሮግራማችንን ለመከታተል subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። እንሰናበት። Bye bye።